ዩኒቨርሲቲው ያስመረቀው በመደበኛ በተከታታይ ትምህርት መርሃ ግብር ያሰለጠናቸውን የቅድመ ምረቃና የድህረ ምረቃ ተማሪዎች ሲሆን ከዚህ ውስጥ 27ቱ የሕክምና ዶክተሮች ናቸው። ከሕክምና ዶክተሮች ውስጥ ደግሞ ሰባቱ ሴቶች ናቸው። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ እንደተናገሩት ተማሪዎች በአስቸጋሪ ሁኔታ ውስጥ ትምህርታቸውን በጽናትና በትጋት በመከታተል ለምረቃ ቀን መድረሳቸው እንዳስደሰታቸው ተናግሯል። ምረቃውን ለየት የሚያደርገው እንደ እርሳቸው ገለጻ ላለፉት 27 ዓመታት ሀገርን ሲበታትኑ በነበሩ የጁንታ ቡድን ስራዎች የተመከተበትና የሀገር መከላከያ ሰራዊት የሀገርን ሉዓላዊነት በማስከበር ድል የተቀናጀበት ወቅት በመሆኑ ምረቃውን እጥፍ ድርብ ያደርገዋል ብለዋል።
ለ27 ዓመታት በግፍ በራስ ወዳድነትና ስግብግብነት እሳቤ ውድ ሀገራችንን ሲመሯት የቆየው ዘራፊና ጨካኝ ቡድን ድል በተደረገበት ወቅት በመሆኑ ምርቃታችሁ እጥፍ ድርብ ደስታ እንዳለው አምናለሁ።
ተመራቂዎች ያገኙትን እውቀትና ክህሎት ወደ ተግባር በመቀየር ህብረተሰቡን በቅንነት፣ በንጽህና እንዲሁም በቁርጠኝነት ማገልገል ያስፈልጋልም ብለዋል ሚኒስትሯ። ተመራቂ ተማሪዎች ከራስ ያለፈ ትልቅ ራዕይ ሰንቀው ሊንቀሳቀሱ ይገባልም ነው ያሉት ሚኒስትሯ ዶክተር ኤርጎጌ ተስፋዬ። የዋቻሞ ዩኒቨርሲቲ ፕሬዝደንት ዶክተር ሀብታሙ አበበ በበኩላቸው ዩኒቨርሲቲው ከመማር ማስተማር ጎን ለጎን የምርምርና ስርጸት እንዲሁም የማህበረሰብ አገልግሎት ተግባራትን በማከናወን አመርቂ ውጤት እያስመዘገበ ይገኛል ብለዋል።
ዩኒቨርሲቲያችን በሆሳዕና ከተማ አካባቢ መመስረትን ተከትሎ በሺዎች የሚቆጠሩ ግለሰቦችን ተጠቃሚዎች ማድረግ ከመቻሉ በላይ ብዙዎቹ የትምህርት ደረጃቸውን፣ እውቀታቸውን በቅርብ ሆኖ ለማሳደግ እድል አገኝተዋል።
የሳይንስና ከፍተኛ ትምህርት ሚኒስቴር የጽህፈት ቤት ኃላፊ አቶ ደሳለኝ ሳሙኤል እንደሚሉት ደግሞ የዛሬው ስኬት የመጨረሻ ግብ ሳይሆን ለሌላ ጉዞ የእርምጃ መነሻ ነውና የሚያጋጥሙ ተግዳሮቶችን በእውቀት በመፍታት የመፍትሄ ሰው መሆን ያስፈልጋል ሲሉ አስገንዝበዋል። በከፍተኛ ማዕረግ የተመረቁ ተማሪዎች እንደሚሉት ከሆነ ደግሞ በቀጣይ ወደ ስራ ዓለም ሲገቡ ህብረተሰቡን በቅንነትና በታነጸ ስነ ምግባር ለማገልገል መዘጋጀታቸውን ለሀዲያ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ገልጸዋል።
ያስተማረኝን ህዝብ ያው በስራ ለማገዝ በታማኝነት ለመስራት ተዘጋጅቻለሁ።
የዋቻሞ ዩኒቨርሲቲ ለሰባተኛ ዙር ካሰለጠናቸው ተማሪዎች መካከል 1176ቱ ሴቶች ናቸው።